ለአፈርና ለእስር ያበቃ የአንድ ወገን ፍቅር እውነተኛ ታሪክ። ብዙዎች በስርቅርቅ ድምጻቸው ካዜሙላት፣ ደግነት ሞልቶ ተትረፍርፎባታል ከተባለላት፣ የውቦች መንደር ስለመሆኗ ከተነገረላት ወሎ ነው የፈለቀው። አባቱ ቄስ ናቸው። ሀገር ምድር ያከበራቸው፣ ደብር ያከበዳቸው ሃይማኖት አዋቂ ቄስ። የቄስ ልጅ ከእምነቱ ጎራ ሳይርቅ ነውና የሚያድገው። የሲሳይ ጫኔ ዕጣ ፈንታም በዚያው ዙሪያ ማጠንጠኑ አልቀረም። ከቤተ ክርስቲያን አካባቢ ብዙም ሳይሸሽ፣ ከዓለማዊ ትምህርቱም ሳይቃቃር እያስማማ ነው ዋድላ ደላንታ ውስጥ ሕይወቱን የገፋው። ግዕዝን በቅጡ አውቆ የቤተ ክርስቲያን ስርዓትን ጠንቅቆ ተምሮ ነው ወሎን የተሰናበታት። እያደገ እድሜውም ጉርምስናውም እየነጠቀ አልፏልና ዘመናዊ ትምህርቱን ገፍቶበት ሕይወቱን መለወጥ እንዳለበት የአባቱ እምነት ሆነ። እናም የትውልዱን ቀዬ ለቆ አዲስ አበባ አክስቱ ዘንድ መምጣቱ ግድ ሆነ። ያችን የወሎ ምድር ተሰናብቶ የትውልድ መንደሩን ወደኋላ እያየ እንደ ጥቁር ዘንዶ ተጠማዞ ወገቡን ያረዘመውን አስፓልት በሽንጣ ረዥም አውቶቡስ እየተምዘገዘገ ሀገሩን ዳግም በትዝታ ሊቃኛት ግድ ሆኖበት ስንብቱን ጨርሶ አዲስ አበባ ገባ። ሲሳይ አክስቱ ቤት የተቀመጠው ምናልባትም አንድ ዓመት ያህል ብቻ ነው። ወትሮም ቤተኛ የሆነበትና ጠዋት ማታ በቅኔ ማህሌቱ ሳይለይ ያደገበትን ቤተ ክርስቲያን መሻት ያዘ። ለጊዜው ለሕይወቱ ራዕይ መሳካት፣ ለወደፊት ምኞቱ ፈር መያዝ ቀጭን መንገድ ናት ብሎ ያሰባት ቤት ናትና ልቡም ቀልቡም እግሩም ቤተ ክርስቲያንን ያዘወትር ጀመር። እነሆም የምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ካማረ ውቅሩና ግርማ ሞገስ ከተላበሰ አጸዱ ጋር ፊቱም አይምሮውም ውስጥ ጉብ አለበት። ተጠጋ ወደ ደብሩ። የውስጡን ልበ ብርሃንነት የአይምሮውን የቤተ እግዚአብሔር አዋቂነት አይተው ሊተውት አልፈቀዱም የደብሩ አስተዳደሮች። አዲስ አበባን በረገጠ በአንደኛ ዓመቱ የ19 ዓመት ጉብል ሆኖ በዚህ ቤተ ክርስቲያን ውስጥ በመነኮሳት ረዳትነት ተቀጠረ። ሕይወት ዳግም በእምነት መንደር ውስጥ ሁለተኛ ምዕራፏን ከፈተችለት። ጓዙን ጉዝጓዙን ጠቅልሎ ኑሮውን እዚሁ አጸድ ውስጥ አደረገ። ሲሳይ ትሁት በሆነ አቀራረቡ፣ የዋህነትና ደግነት ባልተለየው ስብዕናው የተሰጠውን ተግባር በአግባቡ መከወን የመቻሉ ነገር እምነት የሚጣልበት የቤተ ክርስቲያን አገልጋይ እንደሆነ ሊመሰክርለት ግድ ሆነ። ቤተ ክርስቲያኑ ባለው ማህበራዊና መንፈሳዊ አገልግሎት ተቋም አንጻር ሲሳይ በአንዱ ውስጥ ለመስራት ሙሉ ብቃት ነበረውና ጥቂት ዓመታትን በመነኮሳት ረዳትነት ስራ ከገፋ በኋላ በደብሩ ስር በሚተዳደረው ኬክ ቤት ውስጥ በኬክ ጋጋሪነት ስራ ተለማምዶ እዚያው እንዲቀጠር ተወሰነ። ምስካየ ኅዙናን መድኃኔዓለም ኬክ ቤት። ስራው አልተሳነው። ያለው እውቀት ይህን ሙያ ለመቅሰም ብዙም አላስቸገረው። ባለው የምሽት ትርፍ ጊዜ እውቀቱን እየቀሰመ የቀለም ትምህርቱን ዳር ማድረስም ጀምሯል። በጥቂት ጊዜ ሰው የወደደው በስራው የተመሰገነ ሰው ለመሆን ቻለ። የቤተ ክርስቲያን ልጅነቱ የህይወቱ ምዕራፍ እንዲህ በመሰለ መልክ እንዲቀየር ረዳው። በመንፈሳዊ አገልግሎት ቤተ ክርስቲያን እያደረ ራሱን የሚደጉምበትና ህይወቱን አንድ እርምጃ በሚያራምድበት ተግባር ደግሞ ስራውን እየሰራ ቆየ። ዓመታት ክንፍ አውጥተው በረሩ። የትውልድ መንደሩን ርቆ የመጣበት ጊዜ የትና የት ወደ ኋላ ተፈትልኳል። ብዙም ሳይቸገር ከስልጣኔ ጋር ተላምዶ የከተማ ሰው ለመሆን አልተቸገረም። ጊዜያት አለፉ። ቀን ቀንን እየተካ ዓመት በዓመት ላይ ተደራረበ። የሲሳይ የአክስት ልጅ አልፎ አልፎ በሚሰራበት ኬክ ቤት እየመጣች ትጎበኘዋለች። እዚያው ምስካየ ኅዙናን አጠቃላይ ሁለተኛ ደረጃ ትምህርት ቤት የማታ ትምህርቷን ትከታተል ነበርና ሰዓቷ ደርሶ ከትምህርት ቤት ስትወጣ አጠገቧ ወዳለው ኬክ ቤት ጎራ ብላ ሲሳይን መቃኘት የአንዳንድ ቀን ልምዷ ነበር። ሲሳይ ምንም እንኳን ተጠቃሎ የሚኖረው በቤተ ክርስቲያን ውስጥ ቢሆንም የመጀመሪያ ማረፊያው አክስቱ ናቸውና እየሄደ ይጠይቃቸዋል። የዘወትር የቤተሰቡን ደህንነት ደግሞ ከዚችው የአክስቱ ልጅ ይሰማል። በሳምንት ጥቂት ቀናት ብቅ እያለች የምትጎበኘውን የአክስቱ ልጅ እያስተናገደ ይሸኛል። ዛሬ ዛሬ ግን ከዚች ከዘመዱ ጋር ተያይዛ ብቅ የምትለው ወጣት አይኑን እየሞላችበት ተቸግሯል። ሳያስበው የአክስቱ ልጅ ሳይሆን እሷን ተከትላ የምትመጣውን ጓደኛዋን መናፈቅ ጀመረ። ልቡ ያችን የምሽት ሰዓት መጠበቅ ስራዬ ብሎታል። የማታ ተማሪዎች ሲለቀቁና የአክስቱ ልጅ ከዚች ልጅ ወጣት ጋር መጥታ ሲሳይን ጥሩልኝ የምትልበትን ሰዓት መጠባበቅ የዕለት ከዕለት ስራው ሆነ። በአይን ገባበት ፍቅር። ወጣቷን ተዋውቋታል፣ ተግባብቷታል፣ አዋርቷታል፣ ሻይ ቡና ብሏታል። ብቻዋን ሳይሆን ከዘመዱ ጋር ሆና። የልቡን ለመናገር ብቻዋን አግኝቶ ለማዋራት ግን ነገር አልመቻችልህ ብሎት ቆየ። በዚህ ላይ ቀስ እያለ እንዳሸዋ ውሃ ውስጡ የሰረገው እንግዳ ስሜት እንቅልፍ ነሳው። እናም አንዱን ዕለት ከማለዳው ከቤቱ ከመውጣቱ በፊት ወሰነ፣ ይችን ወጣት ለብቻዋ አግኝቶ ማነጋገር። ራሄል የሲሳይ ፍላጎት ብዙም አልገባትም፣ ወይም የገባት አልመሰለችም። የተለየ ቅርበትና ስሜት የላትም። የተለየ ንግግር አልፈጠረችም። አይኑን አይታ ግን የሻተውን ለመገመት ብዙ አልተቸገረችም። የንግግሩን ፈጠን ፈጠን ማለት በተለይ ሶስት ሆነው ተቀምጠው ሳለ በአብዛኛው እሷን ብቻ ለማዋራት የመፈለግ ስሜቱን ሳታጤነው አልቀረችም። ሲሳይ ደፍሮ በመጣበት በዚያች ቀን ሁለቱ ጓደኛሞች እንደተለመደው ወደ ኬክ ቤቱ ሁለት ሆነው ጎራ ሲሉም በተለመደው ጨዋታ መሃል ሲሳይ ድንገት ወደ ራሄል ጠጋ ብሎ ከአክስቱ ልጅ ተለይታ እንድትመጣ ሹክ አላት። አሁን ነገሩ ግልጽ ሆነላት። መልእክቱ ተላልፏል። መልስ ግን አልሰጠችውም። የሚፈታው ደግሞ ራሄል የሰማችውን የተገበረች ጊዜ ነው። በተለይ ሲሳይ ፈልጓታል። የነገራትን አክብራ ከመጣች ደግሞ በቃ ወደዋለች ማለት ነው። እንደ እርሱ ሐሳብ ግና ልቡ በጥርጣሬ ውስጥ እንደወደቀ ነበር የሸኛቸው። ኬክ ቤቱ የተለመደውን የደንበኞቹን ሁካታ ያስተናግድ ይዟል። የነራሄል መምጫ ገና በመሆኑ ኬክ ጋጋሪው ሲሳይ ስራውን እየሰራ ነው ያለው። ውስጥ ድንገት ሰው ይፈልግሃል ተብሎ ተጠራ። ብቅ አለ። ራሄል ቆማለች። አይኑን ማመን አልቻለም። ታደርገዋለች ብሎ ስላልገመተም ይሆናል ለብቻዋ መምጣቷን። ግና ለእርሱ የአንድ ነገር ማረጋገጫ ሆነለት። ወዳኛለች ብሎ አሰበ። ቁጭ ብለው ሲጫወቱ ብዙ ነገር አወራ። ጨዋታ አዋቂ ነው። በዚህ ላይ ልቦናው ቅን አሳቢ ይመስላል። ራሄል ከአነጋገሩ ከመርበትበቱ ገምታለች። ይህ ልጅ ከእርሷ ፍቅር ይዞታል። ለብቻዋ እንድትመጣ የጠራት ለምን ምክንያት እንደሆነ ቀድማ መገመት ብትቸገርም አሁን ግን ነገሩ ትንሽም ቢሆን ግልጽ የሆነላት መሰለች። ሙሉ ለሙሉ እርግጠኛ ለመሆን ግን እንዲህ ነው ብሎ አልተናገረምና አፍ ሞልቶ ማረጋገጥ አስቸጋሪ ነበር። አልፎ አልፎ ለብቻቸው መገናኘታቸው አልቀረም እነዚህ ሁለት ወጣቶች። ይህ ነገር ደግሞ ከሲሳይ ያክስት ልጅ የተሰወረ ነበር። ግና እየዋለ እያደረ ደረሰችበት። እርሷ በሌለችበት የሁለቱ መገናኘት ምክንያቱን ለመረዳት ርቃ መሄድ አላስፈለጋትም። በዚህ ላይ የሲሳይ አይነ ውሃ ተናጋሪ ነበር። ገባት። ይህች ልጅ እንዳፈቀራት መገመት አልተቸገረችም። ይህ ግንኙነት በእንጭጩ ይቆም ዘንድ አንድ እውነታን መናገር እንዳለባት አመነች። ሲሳይን አገኘችው። አንተ ልጅ፣ ይህቺ ልጅ ቤተሰብ የሚያውቀው ጓደኛ አላት። እኔ ጓደኛዬ ስለሆነች ሁሉንም ነገር አውቃለሁ።
የወንድ ጓደኛዋ ለስራ አሶሳ ሄዶ ነው እንጂ ሌጣ አይደለችም አለችው። ፍቅር ነው ባይ ነው ሲሳይ ለዚህ ማስጠንቀቂያ የምን ቸገረኝ መልስ እንዲሰጥ ያደረገው። አይኑንም ልቡንም አይምሮውንም ደፍኖታል። እሷ ጓደኛ ቢኖራትም በፍጹም ማፍቀሩን እንደማይተው ነበር የገለጸላት ለዘመዱ። ስራህ ያውጣህ ብላ ተወችው። እሺ ስላላት ዝምታም መረጠች። የራስ ጉዳይ አይነት። ሲሳይ በበኩሉ የራሄልን ቀልብ ለመሳብ አስልቶ ነበር የገባው። በተለያየ ወቅት ያላሰበችውን ነገር ያደርግላታል። ለዘመናት ሰርቶ ያጠራቀመውን ገንዘብ ለራሄል የተለያዩ ስጦታዎችን በመግዛት ስራ ጠምዶታል። ልብስና ጫማ ይገዛላታል። በቸገራት ነገር ሁሉ ይደርስላታል። እጁን ሰፋ አድርጎ ነበር የዘረጋው የራሄል ልብ ለመሳብ። ምናልባትም ከምታፈቅረው ሰው ነጥሎ የግሉ ለማድረግ ሲል እያወቀ ለገባበት የስሜት አረንቋ መውጫ መሰላል ይፈላልግ ዘንድ መስሎት ነበር ይህን አማራጭ መንገድ የተከተለው። በእርግጥ ራሄል አልራቀችውም ነበር። ውለታው ለእርሷ ጥያቄ ስስት አለማወቁ፣ በተለይም ያላሰበችውን ነገር የማድረጉ ጉዳይ ልቧ ውስጥ ቦታ ይዟል። ተጣልቶ ወይም የስሜት ጫና ፈጥሮ የእርሱን ሐሳብ እንድትከተል ያለማድረጉና በፈቀደው አቅጣጫ መጓዙ ቀለል ባለ ስሜት ውስጥ እንድትሆንና ከእርሱ ጋር ያላትን ሰላማዊ ግንኙነት እንድትቀጥል አድርጓታል። መዋደድ መላመድ ነው እንዲሉ ሆነና ሲሳይም ከዕለት ዕለት ራሄልን አጠገቡ ባየ ቁጥር፣ ጎኑ ባገኛት ቁጥር፣ አብሯት በተጫወተ በሳቀ ቁጥር የፍቅሩ ሙቀት እየጨመረ መጥቷል። እናም በተግባር ሲገልጸው የነበረውን የማፍቀር ሐሳብ በአንደበቱም ደጋግሞ መናገር ያዘ። ደግሞ ደጋግሞ እንደሚያፈቅራት ነገራት። ከእርሷ ተለይቶ መኖር እንደማይችል፣ ለዚህ መሰል ስሜት የመጀመሪያ እንደሆነና ልቡ ውስጥ ፍጹም ቦታ ይዛ እንደተቀመጠች ማርዳቱን ተያያዘው። ዓመት አለፈ። ራሄል ይህን ነገር በልቧ ይዛ መቀመጥ አልሆነላትም። የውለታው ነገር ይከብዳታል። ወዲህ ደግሞ ጓደኛ አላት። ሊያውም ከሲሳይ ጋር እያለች ጭምር ያለበት አሶሳ ድረስ እየሄደች የምትጠይቀው ጓደኛ። የሲሳይን ነገር ልታወራ የፈለገችው እንደ እህትም እንደ ጓደኛም ለምትቀርባት ለአክስቱ ልጅ ነበር። ይህ ልጅ አፈቅርሻለሁ እያለ ያስቸግረኛል፣ የትም ብሄድ ደግሞ ይከተለኛል። በእርግጥ ውለታው ከባድ ነው፣ እሱ በሚለው መንገድ ደግሞ ራሴን አሳልፌ ለመስጠት ይቸግረኛል ባይናት ራሄል። ርቃ ለመራቅ ግን አልቻለችም ከሲሳይ። ሁለቱ ወጣቶች ይዝናናሉ። በተለይ እሱን ወደሚያስደስተው የተፈጥሮን ንጹህ አየር እየሳበ ጸጥ ባለ አየር ከራሄል ጋር ሊያወጋበት ወደሚፈልግበት ስፍራ መሄዱን ያዘወትራሉ። እንጦጦ ማርያም ቤተክርስቲያን ተሳልመው በአካባቢው የተፈጥሮ ውበት ስር ተቀምጠው ተጫውተው መመለስ የአልፎ አልፎ ተግባራቸው ነበር። የሲሳይ ፍቅር እየጨመረ የራሄል ሐሳብ ይበልጥ እየተወሳሰበ ቀጠለ። ጊዜው ነጎደ። ራሄል ኩዊንስ ኮሌጅ የቀን ትምህርት ጀምራለች። እንደሚናገረው ደግሞ ወጪውን የሸፈነላት እርሱ ነው። ሙሉ ክፍያውን ችሎላት እንደሚያስተምራት ነው የሚገልጸው። ለእርሷ ሲል የማይሆነው ነገር እንደሌለ ይነግራታል። ራሄል ነገሩ ጠናባት። የሲሳይ የዚህን ያህል ጊዜ ውለታ ሊከፈል የማይችል ስለመሆኑ ብዙ ማሰብ አላሻትም። ፍቅሩ እየጠና መምጣቱ ግን ኋላ ላይ ሊያመጣባት የሚችለውን መዘዝ ቀላል እንዳልሆነ ተረድታለች። ግና እስካሁን ከገዛ አንደበቷ አውጥታ ያልነገረችው እውነት አለ። ስሜቱ እንዳይጎዳ በማሰብ የደበቀችው ፍቅረኛ እንዳላት አላወራችውም። ይህንን እውነት የመናገሪያው ጊዜ ደግሞ ደርሷል።
አንድ ቀን አፍረጠረጠችው። ሲሳይ፣ እኔ ፍቅረኛ አለኝ። ለስራ ጉዳይ አሶሳ ነው ያለው። ባለፈው እዚያው ሄጄ የነበረው እሱን ለመጠየቅ ነበር። ስለዚህ እኔ እናንተ ካሁን በኋላ ያለው ግንኙነታችን ይህን መልክ መያዝ የለበትም እና መቅረት አለበት አለችው። አይን አይኑን እየተመለከተች ሊያመጣበት የሚችለውን መደናገጥ ከፊቱ ላይ እየፈለገች ነበር። ሲሳይ ግን ምንም እንዳልተነገረው ሁሉ የተለየ ስሜት አልተንጸባረቀበትም። ገረማት። ይህን እውነታ ቀድሞ ያውቅ ነበር ብላ ለማሰቧ ነው እንጂ ሲሳይ ቀድሞም ከብዙ ቦታ የሰማው መረጃ ነበር፣ ከአክስቱ ልጅና ከእርሱ የልብ ጓደኛ ጭምር። ግና ፍንክች አላለም። አሁንም እንደሚያፈቅራትና ሊለያት እንደማይፈልግ ነበር የነገራት። ከዚህ በኋላም ቢሆን በሳምንት ውስጥ 3 ቀን ያህል ይገናኙ ነበር። ነገር ሳይለወጥ ቀናት ቀናትን ይገፉ ጀመር። ጠራራው ፀሐይ በአናት ገብቶ በውስጥ እግር የሚወጣ እስኪመስል ድረስ ይሰረስራል። የግንቦት ወር ፀሐይ ደረት ደረቱን ስትለው የምትውለው የምስካየ ኅዙናን መድኃኔዓለም ስደተኛው መድኃኔዓለም ሰፈር ምሽቱን ደግሞ ከሱሉልታ የሚነፍሰው ቀዝቃዛ አየር በውርጭ ሲገርፈው ይውላል። ግንቦት ከገባ ጊዜውን ጨርሶ ወደ ማጠናቀቂያው ለመጠጋት እየገሰገሰ ነው። የራሄልና የሲሳይ ግንኙነት ከተጀመረ እነሆ 3 ዓመታት ሊታሰቡ ግድ ሆኗል። የነገሮች መጨረሻ እንደ መጀመሪያው አያምርምና የዚህ ውሉ ያለየለት የአንድ ወገን ስሜት የሆነ ፍቅር መቋጫ ቀንም ጊዜ የሰጠውን ስልጣን ተግኖ እየተሳበ መጣ። ራሄል ቀኑን የዋለችው ትምህርት ቤት ነው። የምትወጣው 11 ሰዓት ላይ ነበር። ሲሳይ ሊያናግራት እንደፈለገ ነግሯት 4 ኪሎ አካባቢ ቀጥሯታል። እሷ ደግሞ ከአክስቱ ልጅ ጋር ቀጠሮ ነበረባትና ሚኒሊክ ትምህርት ቤት አካባቢ ቀድማ በመሄድ ቆማ ትጠብቃት የነበረችውን ወጣት ከሲሳይ ጋር ቀጠሮ አለኝ፣ ቀጥሬሽ አልቀርም ብዬ ነው እንጂ የመጣሁት፣ ለማንኛውም ሌላ ቀን እንገናኛለን ብላ ተሰናበተቻትና ሄደች። ሲሳይ ውስጡን ሲያምሰው የቆየ ነገር አለ። ምንም ፍቅሩ ቢያይል፣ ምንም እወዳታለሁ ከኔ አትርቅም ብሎ ቢያስብ የዚህች ልጅ ልብ ግን ከአንድ ቦታ ንቅንቅ አለማለቱ ስሜቱን ተፈታትኖታል። እንደ እርሱ አነጋገር ብዙ ፍቅረኞች አብረው ሊያሳልፉ ይችላሉ ተብሎ የሚገመቱ ነገሮችን በጋራ ቢቋደሱም ልቧን ግን ወደ እርሱ ለመሳብ አለመቻሉን እያደር ተረድቶታል። ልታዛልቀው እንደማትችል መናገሯ፣ ሐሳቡን እንዲያነሳ መወትወቷ ሁሉም ቀስ በቀስ እየተገለጸለት መጥቷል። እናም ዛሬ የሁሉ ነገር ቁርጥ መታወቂያ ቀን መሆን አለበት ብሎ ወስኖ ተዘጋጅቷል። የግንቦትን ጠራራ ፀሐይ ያስተናገደው አየር ወበቁን ተንፍሶ ለሰስ ባለ ሙቀት ሲተካው ተገናኙ። 11 ሰዓት ተኩል የሲሳይ አልፎ አልፎ ምርጫ ወደ ሆነው ወደ እንጦጦ በታክሲ ተጓዙ። ሰፋ ያለ ርዕስ ይዞ ለማውራት ጸጥታን ይመርጣል። እሷም በበኩሏ የምትነግረው ስላላት ይህን ጉዞ አልጠላችውም። በመንገዳቸው ላይ በነገር ጠቅ እያደረጋት ባልተለመደ ሁኔታ ሲጨቃጨቁ ሰው አስተውሏቸዋል። አዲስ አበባን አናቷ ላይ ተቀምጦ ቁልቁል ለመቃኘት ተተኪ የሌለው ስፍራ ነው እንጦጦ። የመኪና ጩኸት፣ የሰዎች ጫጫታ የማይረብሸው ስፍራ፣ በተለይ ለጥንዶች ጸጥ ያለ አካባቢ። ቤተ ክርስቲያኑን ተሳልመው ሲያበቁ ሲሳይ የሚነግራት ነገር እንዳለ ገልጾላት ቀስ እያሉ እያወሩ በደን ወደ ተሸፈነው ስፍራ ገቡ። ፀሐይ ከአድማስ ማዶ አጨንቁራ የገቡበትን ማየቷን ለማሳበቅ በዛፎች ቅርንጫፍ መሃል የምትፈነጥቅባቸው ጨረር እየራቀ እየራቀ ሄደ። የቀኑ 12 ሰዓት አልቆ የሌሊቱ 12 ሰዓት ሊጀመር ደንገዝገዝ ማለት ጀመረ። በስፍራው ከወፎች ድምፅ በቀር የሚሰማ ኮቴም አልነበረም። ቁጭ ብለው መጫወት ጀምረዋል። ያወራሉ፣ ይከራከራሉ፣ ይጨቃጨቃሉ። ሊያሳምናት ይጥራል። ትነግረዋለች፣ አይቀበላትም። መሸ። ጨለማ ዋጠው አካባቢውን። ግንቦት 19 ማለዳ እንጦጦ ማርያም ጫካ ውስጥ ሲነጋ እውነት ይጠራል። ፀሐይ በተደበቁ ነገሮች ሁሉ ላይ ብርሃኗን ስትፈነጥቅ ጨለማ የሸሸገው ምስጢር በብርሃን ይገለጣል። ያኔ እውነት በሁሉም ዓይን ውስጥ ትገባለች። በዚህ ቀዝቃዛ የእንጦጦ ብርድ ባቆረፈደው ማለዳ ባልተጠበቀ ሁኔታ አንድ አስደንጋጭ ትዕይንት የመንገደኛውን ተመልካች ዓይን ሳበ። ወገቡን ለመፈተሽ ወደ ጫካው የዘለቀው ሰው ዓይን ክልትው ብላለች። እርቃኗን። የተቀደደ የውስጥ ሱሪ አጠገቧ አለ። ከላዩ ላይ በረዥሙ የተተለተለ ቅዳጅ ደግሞ አንገቷ ላይ ግጥም ተደርጎ ታስሯል። ያ በድን መሬት የወደቀበትን ገላ በቅዝቃዜ አብድኖታል። ፊቷ ደርበብ ባለው ውበቷ ጸጥታ ውጦት ዝም ብሏል። እስትንፋስ የላትም። ራሄል በሰላም የገባችበት ደን ውጦ አስቀርቷታል። በአካባቢዋ የሚታይ ነገር የለም። እጆቿ ተመሳቅለዋል። የሌሊቱ ውርጭ የረገፈበት ገላዋ ገርጥቶ አውሬ ሲርመሰመስበት በሚያድርበት በዚያ ጫካ ውስጥ ምንም ነገር ሳይነካው ተዘርሯል። ማን መሆኗን ከየት መምጣቷን ያወቀ አልነበረምና ነገሩን ለፖሊስ ማሳወቅ ብቻ ነበር የተመልካቾች አማራጭ። ፖሊስ የልጅቷን ማንነት ሲያውቅ የመረጃዎች ቅጥልጥል ያደረሰው ሲሳይ ጋር ነበር። ግንቦት 20 ቀን የድል በዓል ሲከበር ሲሳይ ደግሞ ኬክ ቤት ውስጥ አገር አማን ብሎ ስራውን ይሰራል። ፖሊሶች አስጠርተው ሲወስዱት ቀልቡ ተገፎ ነበር። አብረውት የሚሰሩት ሰዎች ነገሩ ግራ ገብቷቸው እንቆቅልሽ እንደሆነባቸው ነበር ያወቁት። የሟች ዘመዶች ነገሩን ሲሰሙ ያለ ሲሳይ ማንም ይህንን ወንጀል እንደማይፈጽመው ነበር የገመቱት። ተናግሮታል እንደተባለው ከሆነ ሲሳይና ራሄል ጫካ ውስጥ ከተቀመጡ በኋላ አልተስማሙም። ራሄል ፍቅረኛዋ ሊመጣ እንደሆነና ካሁን በኋላ በዚህ መልኩ የታሰበው ግንኙነት መቀጠል ስለሌለበት ነገሩ መቋጨት እንዳለበት ገልጻለታለች። ሲሳይ ግን ይህንን ሁኔታ ለመቀበል አይምሮውን አላሳመንም። እንዴት ይህንን ሁሉ ውለታ ውዬላት፣ ይህን ሁሉ ነገር አድርጌላት እንዲህ ትለኛለች በሚል ስሜት ውስጡ ተበሳጭቷል። ውለታ የፍቅር መግዣ ሳይሆን ከንቱ ሐሳቡ ራሱን ይወቅረው ጀምሯል። ስለዚህ ንዴቱ እየገነፈለ ራሱን ለመቆጣጠር እየተቸገረ መጣ። ጭቅጭቅ ተነሳ። ለምን አላፈቀርሽኝም? ከኔ መለየት የለብሽም፣ ጓደኛሽ ቢመጣም ይምጣ የሚለውን ሐሳቡን መሰረዝ አልፈለገም። ይህ ነገር ደግሞ ለራሄል የሚዋጥ አልሆነም። ተነታረኩ። ሲሳይ ስሜቱ ሲለወጥና የጭካኔ ጥርሶች ሲያገጡበት ይታወቀዋል። በጫካው ውስጥ በጨረቃ ብርሃን ጸባቸው በረታ። በቦክስ መታት። የሞት ሞታን ታገለችው። ወትሮም ውስጡን ያሰላስለው በነበረው ክፉ ሐሳብ ኃይል አገኘ። በእጁ ግጥም አድርጎ አነቃት። ተንፈራገጠች። የጣር ኃይሏን ሊቋቋመው አልቻለም። የውስጥ ሱሪዋን ቀዶ አንገቷን አነቃት።
እስትንፋሷ መቋረጥ ሲጀምር ክንዷ ዛለ። ትግሏን አቆመች። አየር የናፈቀው ጉሮሮ ተደፈነ። መሞቷን አረጋገጠና በተጋደመችበት ከጫካው ውስጥ ወጣ። ያየኝ የሰማኝ የለም ብሎ ምንም እንዳልተፈጠረ ስራውን እየሰራ ሳለ በፖሊሶች ተያዘ። ወደ ዘብጥያ መወርወሩ አልቀረለትም። ባፈቀራት ልቡ ጨክኖባት ባባበለበት እጁ ሕይወቷን ቀጠፈው። ውስጡ እየተተራመሰ ልቡን የደፈነው ፍቅር ብሎ የጠራው ስሜት የኔ ካልሆንሽ በሚል ስሜት የእስትንፋሷን ጸጥታ አፋጠነው። ዛሬ በወህኒ ቤት የግንብ አጥሮች ተከቦ በጸጸት አንጀቱ ቢላወስም እሷም ለአፈር እሱም ለእስር ተዳርገው በየፊናቸው ከመጓዝ አልተረፉም። ፍቅር ወዲህ፣ አብሮ መኖር ወዲያ። ለሽሮ ሜዳና አካባቢው ሕዝብ ይህ ጉድ የሚያነጋግር የአንድ ሰሞን አጀንዳ ሆኖ ነበር የሰነበተው። የመገናኛ ብዙሃንም ነገሩን በጥቂቱ ነበር የነካኩት። ዛሬ ዛሬ ነገሮች እየተረሱ ቢመጡም የሟች ወጣት ሰቀቀን ግን ከቤተሰቦቿ ልቦና ውስጥ የሚፋቅ አልሆነም። ሰንኮፋ መቼ በቀላል ይወጣና። ለአፈርና ለእስር ያበቃ የአንድ ወገን ፍቅር ከኮከብ አሳየ። እውነተኛ ታሪክ።